አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የዩቲዩብ ተከታታዮች በሙሉ እንደምን አላችሁ? ባላችሁበት የዓለም ዳርቻ ሁሉ አላህ ይጠብቃችሁ። ዩቲዩቤን like፣ share፣ subscribe በማድረግ አበረታቱኝ። አስተያየት ካላችሁ በ comment መስጫ ቦታ ላይ አስቀምጡልኝ። ስለምታደርጉልኝ ትብብር፣ ቀና አስተሳሰብ ሁሉ አመሰግናለሁ። ምስጋና ከልብ የመነጨ ነው። ክብረት ይስጥልኝ። ዛሬም የማቀርበው ሴቶች ዙሪያ ነው። የአንዲት እህታችን የህይወት ታሪክ ነው የማቀርበው። በጽሞና እንድትከታተሉኝ በአክብሮት ጠይቃለሁ። ቪዲዮ እስከሚያልቅ ድረስ ምንም አይነት comment ም ሆነ አስተያየት እንዳትጽፉ እባካችሁ። ከጨረሳችሁ በኋላ ያላችሁን አስተያየትና comment በ comment መስጫ ቦታው ላይ አስቀምጡልኝ። አመሰግናለሁ። የት ተወልጄ ያደግኩት ደቡብ ክልል አካባቢ ነው። ስሜ አጂባ ይባላል። የኔ የህይወት ታሪክ የሚጀምረው ገና ከልጅነቴ ጀምሮ ከውልደቴ እስከ አሁኑ ያለሁበት ጊዜ ጀምሮ ነው። እኔ እናቴና አባቴ ሲጋቡ በሃይማኖት እኩል ያለመሆን እንትን ነበረ። በሃይማኖት አንድ አይነት አልነበሩም ትለናለች እህታችን። ግን አባቴ ለእሷ ሲል ሃይማኖቱን ቀይሮ ነበር የእናቴ ጋር ትዳር የመሰረተው። ከዛ በኋላ ልክ እናቴ እኔን እንደወለደችኝ ከ2 አመታት በኋላ አባቴ ወደ ሃይማኖቴ አንቺ ነይ ቶሎ፣ ልጄንም ይዘሽ አንቺ ነይ ቶሎ፣ በቃ እኔ ያንቺን ሃይማኖት ካሁን በኋላ እኔ አልከተልም፣ አንቺ እኔን የምትፈልጊኝ ከሆነ ወደ ሃይማኖት ግቢልኝ ብሎ ሲላት፣ እናቴ ደግሞ የእስልምና እምነት ተከታይ ነች። በሃይማኖቷ በጣም ትልቅ ቦታ አላት። ስለዚህ እኔ ያንተን ሃይማኖት አልከተልም፣ ይቅርታ አድርግልኝ፣ በቃ አንተም መሰልህን ቢጤህን አግባ፣ እኔም አላህ የረዘቀኝን ቢጤህን እፈልጋለሁ በማለት ከአባቴ ጋር ተለያዩ። እናቴ ከአባቴ ጋር በተለያየች ልክ ከ2 አመት በኋላ፣ ማለቴ እኔ 4 አመት ሲሞላኝ አንድ መልካም ሰው አገባች። ከዛ እናቴ እኔን ይዛ ከአዲሱ ባለቤቷ ጋር አብረን መኖር ጀመርን። አዲሱ ባለቤቷ መሻላ በጣም ጥሩ ሰው ነበረ። ልክ እንደ ልጆቹ ነው የሚንከባከበኝ፣ ያን ልክ እንደ አባት ነው። የዛኔ እሱ ልጅ የለውም፣ ግን እኔ ነበርኩኝ። ስለዚህ እኔም በጣም ትልቅ ፍቅር ስለሚሰጠኝ እኔም በቃ ልክ እንደ አባቴ ነበር የማየውና በነጻነት በፍሪደም እኖር ነበር። በጣም ደስ የሚል ጊዜ ነበር ከሱ ጋር የነበረኝ። ከዛ እናቴ ከአዲሱ አባቴ ወለደች፣ ልጆች ወለደች። አልሐምዱሊላ አንድ ሴትና አንድ ወንድ ልጅ ወለደች። ተያይዘን ሶስት ሆነ። ከዛ እየኖርን እያለ እኔ የ10 አመት እድሜ ሲኖረኝ እናቴ ከዚህ ዓለም በሞት ተለየች። እናቴ ከዚህ ዓለም በሞት ስትለይ ወላጅ አባቴ እኔን ጥየቃ መጣ። እኔን ፈልጎ መጣ። የእናቴን ሞት ሲሰማ እኔን ፈልጎ መጣ። ከዛ የእናቴ ቤተሰቦች አያቶቼ ነበሩ። አያቶቼ እንወስዳለን፣ እኛ ጋር ነው የምናሳድጋት፣ ሃይማኖቷን ታስቀይራታለህ፣ እኛ ጋር ነው የምናሳድጋት ብለው ለአባቴ ቢለምኑት ቢለምኑት አባቴ ደግሞ እኔ ነኝ ወላጇ፣ እኔ ነኝ አባቷ፣ እኔ አሳድጋታለሁ፣ እኔ እያለሁ ለምን ከእናንተ ጋር ታድጋለች ብሎ በጣም ኃይለኛ ስለነበረ ከአያቶቼ ቀምቶ ወሰደኝ። የኔ የህይወት ወጣ ውረድ ከዛችን ቀን ከ10 አመት እድሜ ይጀምራል። እናቴ ጋር ያለሁኝ የሶስተኛ ክፍል ተማሪ ነበርኩ። አባቴ ወስዶ ወደ አራተኛ ክፍል እንዳለፍኩኝ ከአያቶች ቀምቶ ወሰደና አራተኛ ክፍል ከአባቴ ጋር ተመዘገብኩኝ። እሱ ጋር ሁኜ ልማር ማለት ነው ትለናለች። ከዛ እየተማርኩኝ ያው የእንጀራ እናት ነገር ታውቆት የለ፣ አባቴ ብዙ ጊዜ ቤት አይቀመጥም። በጣም የገጠር ባለ ሀብት የሚባል ሰው ነውና በጣም በጣም ብዙ ከብቶች፣ በጣም ብዙ ፍየሎች፣ በጣም ብዙ በቃ እንስሳቶች አሉት። ሰፊ እርሻ መሬት አለው እና እሱ ሁልጊዜ መስክ ነው የሚውለው። እናቴ ምን እንደምታደርገኝ ምን እንደምታደርገኝ አያውቅም። እኔም በጣም ስለምፈራ አልናገርም። ከዛ በቃ ትምህርት ቤት እሄዳለሁ። ትምህርት ቤት ሄጄ ስመጣ የቤት ስራ እሰራለሁ፣ እንጨት እለቅማለሁ፣ ውሃ እቀዳለሁ፣ ወንዝ ሄጄ ውሃ ቀድቼ እመጣለሁ።
በቃ እኔ ምን ትሉኛላችሁ? እኔ ሁሉንም የቤቱን ስራ በሙሉ እሰራለሁ። ከዛ ማታ ማታ አባቴ ሲመጣም ያው አባቴም እንግዲህ ይመስለኛል ብዙ በልጅነቴ ጀምሮ አብሮ እንዳላሳደገኝ ስላላሳደገኝ ይሆናል ከራሱ ልጆች ከዚችኛዋ ባለቤቱ ከእንጀራ እናቴ የሚወለዱት ልጆች ጋር እኩል ፍቅር አይሰጠኝም። እኔም ያው አብሮ ያለማደግ ስሜቱ አለ አይደለ? ውስጤ ደስተኛ ሆኖ ከእነሱ ጋር እንትን አልልም። ከዛ እንዳልኩትም እሱ የእስልምና ሃይማኖት እምነትን በጣም እንትን ይላል። ልክ እኛ እንደምናከረው እሱም ያከር ነበርና አባቴ ወደ እሱ ሃይማኖት ወሰደኝ። እኔ ግን ከእናቴ ጋር እያለሁም ቁርአን መቅራት ጀምሬ ስለነበረ በቃ ውስጤ በጣም እየተረበሸ ሄደ። ከዛ ስኖር ጫናው እየበረከተብኝና የእንጀራ እናቴም ስቃይ እየበረከተብኝ ሲሄድ ጠፍቼ ወደ አያቶቼ ወዳሉበት አካባቢ ሄድኩኝ። ከዛ ጠፍቼ ሄጄ እዛ እየኖርኩኝ የተወሰኑ ቀናቶች እንደኖርኩኝ አባቴ ፍለጋ በፍለጋ ሰው በሰው አስፈልጎ በስሜ ስሜ ሲመጣ አያቶቼ ጋር መሆኔን አየና ከአያቶቼ በፍጹም እኔ ወስጄ እኔ ሳልሞት የኔ ልጅ ማንም አያሳድጋትም፣ እኔ ነኝ የማሳድጋት ብሎ ከአያቶቼ ቀማኝ። ሲቀማኝ አንድ አጎቴ ነበር፣ የእናቴ ወንድም ማለት ነው። እሱ ደግሞ እኔ እያለሁ አትወስዳትም፣ እኔም እንደ እናቱ አፈር የበላሁ ቀን የዛኔ መጥተህ ትወስዳታለህ። አሁን ግን እኔ እያለሁኝ የእሷ እንባ እየፈሰሰ ምንም ፈቃደኛ ሳትሆን አትወስዳትም ብሎ አጎቴ ከአባቴ ቀማው። እኔም በጣም ደስ አለኝ፣ በጣም ተደሰትኩኝ። አልሐምዱሊላህ። ከዛ እንደዛ እያልኩኝ አባቴ ጋር እስከ ሰባት ተምሬ ነበረ። ሰባተኛ ክፍል ከአጎቴ ጋር ሁኜ መማር ጀመርኩ። ሰባተኛ ክፍል ከአጎቴ ጋር ሁኜ እየተማርኩኝ እያለ አያቶቼንም እየተንከባከብኩ እዛው አያቶቼና አጎቴ ያው አንድ ግቢ ነው የሚኖሩት እዛው ነው። እና በቃ በጣም ደስተኛ ሁኜ እየቦረቅኩኝ እኖራለሁ። ግን የእናቴን ልጆች እነዛ ህጻናቶቹን በጣም ይናፍቁኝ ነበር። አንድ ቀን ወሰዱኝ፣ እነሱን አሳዩኝ። ማሻአላ በጣም አድገው ትልቅ ሆነው አገኘኋቸው። በጣም ተደሰትኩኝ፣ ተመለስኩ። ከዛ አባታቸው መልካም ሰው ስለነበረ በእኛ በበዓል በኢድ እና በኢደል አድሃ በአረፋ በዓል ያመጣቸዋል። አብረን ነበር የምናሳልፈው። እንደዛ እያልን ስንኖር ስንኖር አያቶችም የእድሜ መግፋት መጣና ያው መቼም እኛ ሰው ሁነን ፈራሾች አይደለን፣ ሞት አይቀርም። ያው ታላቁ መንገድ መጥቶ ወሰዳቸው ሁለታቸውንም። ከዛ በቃ ጠቅልዬ ካጎቴ ጋር መኖር ጀመርኩ። ካጎቴ ጋር እየኖርኩኝ እስከ 10ኛ ክፍል ድረስ ካጎቴ ጋር ሁኜ ተማርኩኝ። ከዛ ልክ 10ኛ ክፍል ማትሪክ እንደወሰድኩኝ አጎቴ ሞተ። ያ አላህ፣ የኔ ህይወት ስቃይ ደግሞ የበለጥ ከዛችን ጊዜ ጀምሮ ባሰ። ከዛ ወዴት ልጠጋ? በቃ አጎቴም ነበር ሞተ። ወዴት በቃ ከማን ልሁን ብዬ በቃ በጣም ውስጤ አዘነና ከዛ በቃ ምንም አማራጭ ሳጣ ወደ አዲስ አበባ ሄድኩ። አዲስ አበባ ሄጄ አክስቴ ነበረች ሌላ የእናቴ እህት እና እሷ ሰው ቤት በደላላ የሰው ቤት ስራ እንድሰራ አስገባችኝ። ትምህርቴን አቋረጥኩኝ። እኔም በቃ ትምህርቴን ከማቋርጠው ቀን ቀን ስራዬን እየሰራሁኝ ማታ ማታ እማራለሁ 11ኛ ክፍል ብዬ ወሰንኩና ከዛ አክስቴ ሰው ቤት አስገባችኝ። ቀን ቀን ትምህርቴን እየተማር ቀን ቀን አፏን ቀን ቀን ስራዬን እየሰራሁኝ ማታ ማታ ትምህርቴን እማር ነበር። እንደዛ እየተማርኩኝ እያለ ሰዎቹም አልሐምዱሊላህ አላህ ይስጣቸውና መልካም ሰዎች ነበሩ ተቀጥሬ የምሰራባቸው። ከዛ እንደዛ እየተማርኩ እያለ በአጋጣሚ አንድ የሆነ ሰው ጋር ተዋወቅኩ። ያ ሰው በቃ ለጊዜው በጣም ጥሩ ጭምት ሃይማኖተኛ ነበረ። ከዛ ተዋውቄ ከመዋል ከማደር ከመዋል ከማደር የፍቅር ጥያቄ ያቀረበልኝ። የፍቅር ጥያቄ ሲያቀርብልኝ እኔም አላመነታሁም። ከዛ እሺ አልኩት። እሺ አልኩትና ቀጥታ ወደ አክስቴ ቤት ሽማግሌዎች ላከና ያው አንዳንድ ነገሮች ምናምን ተጠንተው እሺ ብለው ሰጡት። ከዛ 12ኛ ክፍል ማትሪክ እንደወሰድኩኝ ተዳርኩ። ከተዳርኩ በኋላ ወደ ዩኒቨርሲቲ መግቢያ ውጤት አልመጣልኝም ነበር እና እዛው ቁጭ ብዬ ከባለቤቴ ጋር የቤት እመቤት ሁኜ መኖር ጀመርኩ። የመጀመሪያ ልጄን ወለድኩኝ። አልሐምዱሊላህ ሴት ነበረች። ለእኔ አማካሪ፣ እናቴ፣ እህቴ፣ ሁሉ ነገር አልሐምዱሊላህ አላህ የሰጠኝ ኒዕማ ነበረች። እስከዛን ጊዜ ባለቤቴም በጣም ጥሩ ሰው ነበር፣ ስራ ወዳድ፣ በቃ ቃሉን አክባሪ፣ ጥሩ ባል፣ ጥሩ አባት ነበር። ከዛ እየኖርን እያለን ደግሜ ይቺ ሴቷ ልጄ 2 አመት እንደሞላት የሁለተኛ ልጄን አረገዝኩ። የሁለተኛ ልጄን ካረገዝኩ በኋላ የባሌ ጸባይ እንደ በፊቱ አልሆንልኝ፣ እየተቀየረብኝ መጣ። እንዴ ምንድነው ይሄ ነገር ምናምን ብዬ በቃ በጣም ራሴን አስጨንቀው ጀመር። ከዛሬ ዛሬ፣ ከዛሬ ነገ፣ ከዛሬ ነገ እያለ ብለው ብለው ምንም በቃ ሊሻሻልልኝ አልቻለም። ሌላ ምንም አማራጭ የለኝም። ያው አልሐምዱሊላህ ወለድኩ። የሁለተኛ ልጅም ወንድ ልጅ ነበር፣ ወለድኩት። አልሐምዱሊላህ ረብል ዓለሚን። ከዛ በኋላ ባየው ባየው የሚስተካከልልኝ ነገር አልሆነም። እያመሸ ይመጣል። የቤት ወጪ እንደ ድሮ አይሰጠኝም። ምን አይለኝም። በቃ ለልጆቹ ይገዛል። የለውም እንዳለ ልጆቹን ያጫውታል፣ ልጆቹን ይገዛላቸዋል። ለእኔ ግን ምንም አይለኝም። ከዛ ምንድነው ነገሩ ብዬ ራሴን በራሴ ማምታታትና ማሰብ ጀመርኩ። ኢላሂ አትፈትነኝ ከዚህ የበለጠ፣ ከፈተንከኝም የምቋቋምበት ኃይልና ጉልበቱ ያንተ እጅ ነውና አንተ ስጠኝ ብዬ ፈጣሪ ለመንኩ። ከዛም ብለው ብለው አሁንም ምንም ሊቀየርልኝ አልቻለም። ስለዚህ የፍቺ ጥያቄ አቀረብኩለት። የፍቺ ጥያቄ ሳቀርብለት እሺ አለ፣ ያለምንም ማመነታት እሺ አለና ከዛ ኒካሃችንን አወረድን። ያ ከሪም፣ የዛች ቀኗ ቀን ለእኔ በቃ ሌላ ሶስተኛ የህይወት ምዕራፍ ፈተና መጣብኝና በጣም ከባድ ነበረ። እዛ ከባለቤቴ ጋር እንደተፋታሁ ወደ አክስቴ ቤት ነው ያመራሁት። ምክንያቱም ሌላ የምጠጋበት የለኝም። ተከራይቼ መኖር አልፈለግኩም። ምክንያቱም የራሴ የሆነ ገቢ ስለሌለኝ እንዴት ተከራይቼ እኖራለሁ ብዬ ሀሳቤን በራሴ አስቤ በራሴ ወሰንኩት። ከዛ አክስቴ ጋር ሄድኩኝ። አክስቴ ጋር ሄጄ የተወሰነ ጊዜ እንደኖርኩኝ ከዛ የመፍትሄ ጉዳይ ስናፈላልግ እሱ በቃ ልጆቹን ረሳ፣ ዘውር ብሎም አያይም። በቃ መጠየቁን አቆመ። አክስቴ ጋር ነው የሄድኩኝ፣ እሱ ልጆቹን መጠየቁን አቆመ። ከዛ አክስቴ እንደዚህ አለችኝ፣ ልጄ አንቺ ገና ህፃን ነሽ፣ ወጣት ነሽ። በቃ አላህ ለአንቺ ከይር ነገር ያሰበልሽ ነገር ኖሮ ነው ይህን ሁሉ ፈተና አይሰጥሽም ነበር ከህፃንነትሽ ጀምሮ እስካሁን ድረስ። ግን አላህ ደግሞ የሚፈትነው የሚወደውን ሰው ነው። ስለዚህ የመጣብሽን ፈተና አልሐምዱሊላህ ብለሽ በትዕግስት ተቀበዩና ነገ ጧት ላንቺ የተሻለ ነገር አዘጋጅቶ ይጠብቅሻል። እመኒኝ ልጄ እመኒኝ አለችኝ። እሺ አክስቴ አልሐምዱሊላህ፣ እኔም አላህ የቀደረልኝና አላህ የጻፈልኝን ነገር አምኜ ለመቀበል ወስኛለሁ። አልሐምዱሊላህ መቼም ለፈተና አልንበረከክም፣ መቼም ለፈተና አልበገርም። ኢንሻአላህ ከይር የተሻለ ነገር እሱ እንደሚሰጠኝ ተስፋ አደርጋለሁ አልኳት። ከዛ እሺ ልጄ እንደዚህ ከሆነ እኔን የምታግዘኝ አንድ ሰራተኛ እንፈልግና እንደምንም ልጆችሽን እኔ ጋር ትተሻቸው ወደ አረብ ሀገር ሂጂ። እነዚህ ልጆች አሁን ነገ ጧት ሲያድጉ የሚበሉት፣ የሚለብሱት፣ የሚማሩት አሁኑ ባሉበት ደረጃ አይቀጥሉም። ስለዚህ ለምን ወደ አረብ ሀገር አትሄጂም አለችኝ። እኔም እሺ አልኩና ጥያቄዋን ተቀብዬ የፓስፖርት process ጀመርኩ። ተሳካልኝ። ብዙም አልቆየሁም። ወደ አረብ ሀገር ሄድኩኝ። ቪዛ የመጣልኝ እዛ አረብ ሀገር ላይ እየሰራሁኝ አልሐምዱሊላ ልጆቼንም አስተማርኩኝ። በቃ አልሐምዱሊላ ደስ የሚል አህዋል ላይ ደረስኩኝ። እሱም በቃ እኔን እንደዛ ያባረረኝ ለኬ ከሌላ ሴት ጋር ተዋውቆ ነበርና እሷን ሊያገባ ነው። እኔን እንዳባረረ እንዳገባ እና እንደወለደ ከብዙ አመታት በኋላ ሰማሁኝ። አሀ ለዛ ነው ማለት ነው ልጆቹን ዞር ብሎ የማይጠይቀው ብዬ አስቤ እኔም ዝም አልኩ። ሐስቢላሁ ወኒዕመል ወኪል ብዬ ዝም አልኩ። ከዛ እኔ አረብ ሀገር ሰርቼ አልሐምዱሊላህ ልጆቼንም አሳድጌ 6 አመት ከቆየሁ በኋላ ወደ ሀገሬ ተመለስኩ። ስመለስ ልጆቼም አድገውልኝ ጥሩ ደረጃ ደርሰውልኝ አልሐምዱሊላህ ደስ የሚል ቦታ ላይ ደርሰውልኝ አገኘኋቸው። የትምህርት ደረጃቸው፣ የቁርአን ቂርአታቸው፣ ሁሉም ውጤቱ አልሐምዱሊላህ በጣም ደስ ይላል። ከዛ ሱቅ ከፈትኩ አገሬ ሱቅ ከፍቼ ሱቄን እየሰራሁኝ ልጆችን ይዤ መኖር ጀመርኩ። ግን እኔ እንደዛ ሆኖ አንድ ቀንም ትዳር አገባለሁ የሚል ፍላጎት የለኝም። ምክንያቱም ልጆችን ማሳደግና ማስተማር ብቻ ስለነበር ህልሜ። ከዛ እዛው እኔ ጋር አብሮ ጎን ለጎን ሱቅ የሚሰራ አንድ አላህን ፈሪ ሰው ነበርና ሁልጊዜ በጧት በማታ እንገናኛለን። በጣም ጥሩ ሰው ነው። በዲኑ ጠንካራ ነው። በእድሜውም ጨመት ያለ ነው። ከዛ አብረን እየሰራን እዛው ተለማመድንና ከጊዜ ጊዜ ከጊዜ ጊዜ አንቺ መሻአላ ጎበዝ ሰራተኛ ነሽ፣ ጥሩ እናት ነሽ፣ ጎበዝ እናት ነሽ፣ የሴቶች ምሳሌ ነሽ፣ ልጆችሽን ብቻሽን አሳድገሽ የዚህ ደረጃ ላይ አድርሰሻል እና በቃ እኔ ምን ጊዜ የምመኛት የማስባት ጠንካራ ሚስት፣ ለባሏ ታማኝ፣ ለቃሏ ሟች፣ ጥሩ እናት፣ ልጆቿን መስዋዕትነት ከፍላ የምታሳድግ እናት ማግባት ነው የምፈልገው። ስለዚህ አንቺም በእኔ ጎደሎ ሙይ፣ እኔም በአንቺ ጎደሎ ልሙላና ለምን በአንድ ላይ ትዳር አንመሰርትም ብሎ ጥያቄ አቀረበልኝ። እኔም ምንም አላልኩም። ምክንያቱም ጸባዩን ሁለ ነገሩን ገምግሜ አይቼዋለሁኝ። በጣም ጥሩ ጸባይ፣ በጣም መልካም፣ በጣም አላህን ፈሪ፣ ለሴት አዛኝ፣ ርህሩህ ነበር። ስለዚህ እሺ ብዬ ጥያቄውን ተቀብዬ ትዳሬን ከሱ ጋር ሁለተኛ ትዳሬን መሰረትኩ። ያውና ከሱ ጋር ትዳሬን መስርቼ አልሐምዱሊላ አሁን ቢያንስ የ40 አመት እድሜ ላይ ይገኛለሁኝ። ግን ከዚህኛው ከሁለተኛው ባሌ ሁለት ልጆችን ወልጃለሁኝ። በአጠቃላይ አልሐምዱሊላ አራት ልጆች አሉ እና በጣም የሚያምር፣ በጣም ደስ የሚል፣ በጣም በቃ ወላሂ ውብ የሆነ ህይወት እየኖርኩ ነው። እና ታግሶ ለኖረ ጊዜ መልስ ይሰጣል የሚባለውን ትርክትና አባባል እኔ በራሴ ላይ ደርሶ አግኝቼዋለሁኝ። ስለዚህ ተስፋ የቆረጣችሁ እህቶቼ፣ በፈተና የተፈተናችሁ እህቶቼ ጌታችሁን አታማሩ። አላህ ለእናንተ ምንጊዜም እናንተ ከምትሹትና ከምትሉት በላይ መልካም ነገር መራጭ ነው። አላህ የተሻለውን ነገር ቢመርጥላችሁ እንጂ እናንተን ለፈተና አያቀርባችሁም ነበር። የትዕግስቷን ፍሬ ለማግኘት ግን በፈተናው ላይ ምንም ሳታጋሩና ሳታወላውሉ ለጌታችሁ ታማኝ ሆኖ በንጹህ ልቦናችሁ ፈጣሪያችሁን ለምኑ። አመሰግናለሁ። በዓለም ዳርቻ ያላችሁ እህቶቼ በሙሉ ከእኔ ትምህርት ውሰዱ። ምንም ተስፋ አትቁረጡ። ተስፋ መቁረጥ የሚባለውን ነገር አታስቡት፣ አታስቡት፣ አታስቡት። ከእኔ ከእህታችሁ ከአጂባ የተሰጣችሁ ምክር ነው። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላማችሁ ይብዛልኝ። ያውና እንግዲህ የዩቲዩብ ተከታታዮች የዛሬው ትረካ ይህን ይመስል ነበረ። Voice በውስጥ መስመር ነው የላከችልኝ። እኔ ግን ድምጿን ማስገባት ስላልፈለግኩኝ እሷ የተናገረችውን ነገር ከሰማሁ በኋላ ወደ ራሴ ድምጽ ቀይሬ ነው እንደዚህ voice አድርጌ ቪዲዮ የሰራሁበት። እና ሀቂቀተን ወላሂ እኔ በህይወቴ ተስፋ መቁረጥ የሚባል ነገር አላቅም። እኔ ለምንም ቢሆን እኔ አንድ ሰው እንኳን ሰው ታሞ ሊሞት ነው ሲሉኝ አልወድም፣ ይድናል ነው የምለው። ተስፋ መቁረጥን መሸነፍን አይወድም። እኔ ጭንቅላቴ አይቀበለውም። እና አንዳንድ እህቶቼ ሶብሩ፣ ታገሱ፣ ተሸናፊ አትሁኑ አደራ ላለሁኝ። አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። አሁንም በመቀጠል ዩቲዩቤን like፣ share፣ subscribe በማድረግ አበረታቱኝ። ወደፊት ብዙ ነገሮችን ብዙ ስራዎችን በሴቶች ዙሪያ እንሰራለን። አስተማሪና አዝናኝ ቁም ነገር አዘል ጨዋታዎችን እናቀርባለን። አብራችሁን ብትሆኑ ታተርፋላችሁ እንጂ አትከስሩም። እሙ ሰሚራ ነበርኩ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።